የእናቴ ልጅ ነው፣ መሬት ቀምቶኝ ነው፣ የእናቴ መሬት ይገባኛል ብል አይገባህም አለ። ከዛ ወይሮ በጉልበት እስካሁን ድረስ ሲበላ 5 ዓመት ሙሉ በስደት ላይ ነው ያለሁት። ቀምቶ ነው ሲበላ የኖረው መሬቱ። ይሄ ነው። እኔ ያው መሬቴን አሰጡኝ፣ መሬቴን እንድታሰጡኝ በህግም አሸነፈኝ። በሽማግሌ እስካሁን ድረስ አልሞከርም። ያው እኔ በኤሪ እስካሁን ድረስ ወዲያ ብል ወዲህ ብል በልመናም በሽማግሌም ወደዛ ብሎ እምቢ አለ። በጉልበት ተጠቅሜ ያለሁ እኔ ነኝ ያቃጠልኩት። ሀገር አልበጠብጥም።
ጎሽ ጎሽ ጎሽ። አሁን መቼም አለበደል ሰው ሰው ደጃፍ አይሄድም። ጥፋቱ ጠፍቷል። እህሉ መቃጠል የለበትም ነበር። ግን አሁን ይህን እንድሪስ ይመርን እንጥራና የእህሉ ግምት 15 ኩንታል እህል የሚሆን ክምር የተቃጠለብኝ ብሏል። የሚያሻሽልለት ነገርና የሚፈጋፈግለት ነገር ታለ እንሞክር፣ ታለለ ተረጥቦም ቢሆን ይሄ ልጅ የዛኔ ክምር 15 ኩንታል ሊክፈል መሬቱን እንዴት እንደያዘው እንዴት እንደቀማው እናጣራና መሬቱን ለባለ ሀቁ እንመልስ። ግን አሁን የክምር አቃጣይ ተገኝቶልሃል አንልም። አንተስ የሰው ሀቅ አልያዝክም ወይ? የሰው ሀቅ አልቀማህም ወይ? ደህነኛ ነህ ወይ? ደህነኛ ላይ ትመጣለህ ወይ ብለን መሬቱ ልጁን የሚያገኝ ከሆነ አጥፊ አግኝተንልሃል እንላለን። አለዛ ይሄ ልጅ መሬቴ ተቀምቶ አጥፊን ማን ነው በደሌን ተዋጣችሁልኝ፣ ህዝብም አልዶረህም፣ እኔ ነኝ ያቃጠልኩት አለ። ልጁ በጉሮሯችን ይቀመጥና እንድሪስ ይመርን ሀቁን እንጠይቅለት። የልጁ ልጅ ፈልጌ ነው።
አያ የምታክሉት
ጨምሩ። ዝማግሌ ዝም አትበል፣ ዝም አንባባል።
ያዝ።
እሺ፣ እኔ የምናገረው ነገር ቢኖረኝ አንዱ ጓደኛ ጌታው አምር ብለውታል። አቶ እንድሪስ ይመር ንብረቱ መውደም የለበትም። የሰውም ሀቅ ይዘው ከሆነ በሕግም በጉልበት ጌታው መሐመድ ከሚጠቀም ንብረቱን በሕግ እንዲሄድ ወደ ሕግ አልቅሶ ቢቀመጥ ኑሮ ጥሩ ነበር። ጌታው አህመድ እንዳለው ግምቱን ነግሮናል። እንድሪስ እናስከፍላለን። ከዛም በኋላ ግን 5 ዓመት ሙሉ እንዴት የሰው መሬት ዘርፈ ልትቀማው ቻልክ ብለን እንድሪስ ወደ ማጣሪያ ቦታ አንጥተን ይሄንን እናሳምንና ንብረቱን ሰጥቶ ታርቀው እንዲገቡ እናደርጋለን ብለን እናስባለን።
ጭማሪ ካለ ከሉ።
የመሰላችሁን ነገር
ጥሩ ነው ነገሩ። አቶ መሐመድ መግፈፍም መገፈፍም መቼም አዎ ያለ ነው በሁላችንም ላይ። ባለመሬት ቅድሚያ 5 ዓመት ተገፈው መቀመጥ በጣም የከበደ ጉዳይ ነው። በእለቱ ይችን ነገር ቢያቃጥሉም ንዴት ጭምር ነው። ትንሽ መቼም ገማሾች ላይ ይህን ያክል ሆኗል የሚለው ትንሽ ከበድ ቢለኝም በእኔ በኩል በአንድ በኩል ያንኛው ሰውዬ ንብረቱን ወስዶ መሬቱን ወስዶ ሲጠቀም የኖረ፣ በመሬቱ አበል ሲጠቀም የኖረ ከዛ በላይ የሆነ ውጤት ስላለው ትንሽ እኔ ግምቱ ላይ ነው ያልተስማማሁት። ከዚህ ይበቃኛል።
አጥፊ ለመገመት እንደኔ ስልጣን ይኖረው አይመስለኝም። አጥፍቷል፣ ጠፍቷል፣ ግን ሀቁ ተቀምጧል። ሀቁ እንዲህ በየት እንደሚወጣበት ጎዳና ይሄ የተቀመጠ ሸን ይፈልፍል። እንደገና ደግሞ ያዛ የተቀመጠ አረዶቻችን እርፎ እያለ አሁንም ጫት ጀበርስ እየተመታ እስኪወጣ ድረስ መመራመርና መመርመር አለባቸው። እነዛም ቢሆኑ በየመደቡ አስቀምጧቸውና የአፈሳሳ መልክ ይዘው በጥብቅ ሆሆየ እያሉ አሰላም አላ እያሉ ጀበርስ እየተመታ አርከባዝ እየተጣለ አፈሳሳ መውጣት አለበት። አጥፊ ለማንም ስለማይጠቅመን ማለት ነው። አሁን አቶ እንትና መለስ ሲበልና እንድሪስ ይመረን እንጥራና እስቲ እህልህን በሀቅ ገምት እንበለውና አስማምታችሁ እንግባ። እንድሪስ ይመርን ጥሩልን። ልጁ መለሳል።
እሺ፣ አንድ እኔ የምናገረው ነገር ቢኖረኝ ጌታው መሐመድ ተመልሶ አንድ ያላጠራ ነው ሽማግሌ ያልተግባባበት ነገር አለ። የ5 ዓመት ግምቱን ለዚህ ሽማግሌ አስይዞልን ቢሄድ ይቀላል ብዬ ነው የማስበው። አቶ መሐመድ መለስ አድርጉትና ልክ እንደ እንድሪስ 5 ዓመት የቀማውን መሬት የሱ መሬት ግምቱ ስንት እንደሆነ አስይዞ እንሄድና ወደ እንድሪስ እንዲነግረው
መቻመነውና
መጀመሪያ አሁን
የጠፋበት ወገን ይንጣና ማለት ነው። እንደ እኔ የጠፋበት ወገን ይንጣና በምን ምክንያት መሐመድ ሰይድን ልትጠረጥረው ቻልክ? ምን ብታደርገው፣ ምን ብትበድለው የሚለውን ተእንድሪስ ይመር የመነሻ ሀሳብ እንያዝ። አሁን ዞን ለመው እንጂ እኮ ሽማግሌ እኮ በምን ምክንያት ጠረጠርከው ብለን አልተቀበልነው። ስለዚህ ምን ብታደርገው ይህ ልጅ አልነካሁም እኔ ተውሃ የጠራው ተሳሪ ለመለምኩ ነኝ ብሎ አለ። በምክንያት ጠረጠርከው ብለን እንድሪስ መረን በጥብቅ ብንጠይቀውና መነሻውን እሱ ቢያብራራው የሚል ነው። ይሄ አበቃል።
ሌሊት በመከሰቱ አፈርሳሳ መልክ ብሎ የሁላ ህዝብ ይኸው በፀሐይ ይቀቀል ይታወስ ይዟል። ሴት ወንድ ልጅ ህፃናት በፀሐይ ይነድ ይዟል። ይህንን አቃጣይ እንዴት ልጠረጥረው ቻልክ? በምን ጠረጠርከው? እንዴት ልትዞልመው ቻልክ? እሱ ነው እንዴት ልትለኝ ቻልክ? እስኪ ይህንን አጠር ያለ መልስ።
ጨረሳችሁ?
ጨረስ።
አንተ ነው
ተጨረሳችሁ። ወንድሜ ነው የእናቴ ልጅ ነው። መሬቱን ሰጥቼዋለሁ። የኔም መሬት አንጣ እያለ ኧረ አይደለህም ወይ በህግ ክሰሰኝ ወይ በሀገር በዘመድ እንሰባ እንወያይና ካለብኝ እሰጣለሁ እያልኩት ቆይታ አልሰራልህ እንዲያለው ለሊክዶ እናንተ 15 ኩንታል ትላላችሁ፣ እኔ 30 ኩንታል ሆኗል ብዬ ነው። ጣይፍ ልብ ብሎ አላነበበውም። እንደ እህሌን 30 ኩንታል 70,000 ብር ነው የሚያወጣው። ስለዚህ 70,000 ብሬን አምኖ የተሆነ ይክፈለኝ፣ ክዶ የተሆነ ልርታው ወይም ኦማውን ስጡልኝ፣ አፈርሳሳውም ይቀጥልልኛል። ወየት ይሸሻል? ሌላ ባላጋራ የለኝም። እኔ የዝንብተኛ ጅብ አይበላኝም። እሱ ነው አቃጣዬ። መሬቱን ከፍዬ ሰጥቼዋለሁ። ግን ዝም ብሎ ገና ሊቀማ ይፈልጎ ነው እና አፈርሳታውም እንዲቀጥልልኝ እህን አምኖ የተሆነ 15,000 ብር አይደለም 30,000 ብር ነው፣ 70,000 ብር ነው። በ3500 ብር አንድ ኩንታል ገብስ የሚሸጠው ይክፈለኝ፣ ተካሪየኝ፣ ወደሚገባው አሰናብቱኝ።
አሁን እኛ የምንልህ ነገር አንድ ነገር አለ።
እሺ።
ወደ የምንለው እናሰናብታለን። የሰውየው ሀቅ አንተ ሰጥቻለሁ ነው የምትለው። የሰውየው ሀቅ ላይ ቢኖርብህ አገር የክምርህን አጥፊ ቢያወጣልህ የሰውየው ሀቅ
የእናቴ ልጅ ነው መሬት
ፈርሳታውም እንዲቀጥልልኝ እህን አምኖ የተሆነ 15,000 ብር አይደለም 30,000 ብር ነው፣ 70,000 ብር ነው። በ3500 ብር አንድ ኩንታል ገብስ የሚሸጠው ይክፈለኝ፣ ተካሪየኝ፣ ወደሚገባው አሰናብቱኝ።
አሁን እኛ የምንልህ ነገር አንድ ነገር አለ።
እሺ።
ወደ የምንለው እናሰናብታለን። የሰውየው ሀቅ አንተ ሰጥቻለሁ ነው የምትለው። የሰውየው ሀቅ ላይ ቢኖርብህ አገር የክምርህን አጥፊ ቢያወጣልህ የሰውየው ሀቅ አይሰጥልንም ወይ?
ካለብኝ የለብኝም እንጂ ካለብኝ እሰጣለሁ። ግን የለብኝም ሰጥቼዋለሁ። የእህሉን ተማቃጠል እሱ ወይ ለዘመድ እንደናንተ ያለ አባቶች ወንድሞች መናገር ሲገባው በጉልበት አለኝ ብሎ የተሳላ ምላስ አለኝ ጉልበት አለኝ ብሎ አዝመራያን ካዋደመው መጀመሪያ አዝመራያን ካሳ አሰጡኝና ቦታው እንደርሳለን።
እናሰጥህም ቅርም እንበልህ የሀገር ፈንታ ነው። ካለብኝ እሰጣለሁ ታልክ ዋስ አድርግልንና ተከረስ ዋስ አድርግ።
እምነቴን አውቄ ነዋ።
ታለብኝ አልክ እኮ የአበኛ ጉሮሮ ነው። በሽማግሌ እጅ ነው።
የለብኝም እንደ ታላች
በሽማግሌ እጅ ነው። ዋስ አድርግልን። ተጨበጠን ተጨበጠን።
ሰር ተዋሰኝ።
ትዋሳለህ። ድገም።
ጥላሁን ተዋሰኝ።
እዋሳለሁ።
ድገም።
አራት።
አራት አስራ ድገም።
ተዋሰኝ።
እዋሳለሁ።
ኢማም እሸቱ ተዋሰኝ።
እዋሳለሁ።
ትዋሳላችሁ።
እንዋሳለን።
አገር ይሙት፣ ዘመድ ይሙት፣ ህግ ይሙት፣ ቁጭ በል ይዛ እንትና ያንን እንትን ተጠርጣሪ ጥራልኝ።
እሺ። መሐመድ መሐመድ።
ትጠራለህ መሐመድ።
አይ የምታክሉት ይኖራል አመልካቹ።